ተሸክመናታል። እናቴ ሁል ጊዜ እንዳጠና ስትመክረን እንዲህ ትላለች። እናንተ ልጆች አጥኑ፣ ተማሩ ባካችሁ። እኔ ባለመማሬ ጉዴን ተሸክሜ የዋልኩት ማንበብም መጽሐፍ ስለማትችል በንግግር በቁጭት ነበር። አንድ ቀን ታዲያ ይህ ተሸክማ የዋለችው ጉድ ምን እንደሆነ ለማወቅ ጓጉቼ ጠየቅኳት። ማሚ የምን ጉድ ነው ተሸክመሽ የዋልሽው? አወራች። በደርግ ጊዜ መስከረም 2 ቀን ህዝቡ በግድም ሆነ በውድ የድጋፍ ሰልፍ ይወጣ ነበር። መስከረም 2 ደርግ ንጉሱን ገልብጦ ስልጣን የያዘበት ቀን ነው። በአጭር አገላለጽ መስከረም 2 የደርግ ግንቦት 20 ነበር። ታዲያ እናቴ በወቅቱ የነበረውን የግዳጅ ውትድርና በመፍራት የመጀመሪያ ልጇን ወታደር ቤት እንዳይወስዱባት ከከተማ ወጣ ያለ አክስታችን ቤት ደብቃ ሁሉም ልጆች ገጠር እናት ጋር ልካ ሶስተኛው ልጇን አልጋ ስር አስቀምጣ አባቴም ታምሜያለሁ በል ብላው እሷ ግን ነጭ ልብስ ለብሳ ሰልፍ ወጣች። ግዴታ ነዋ። ቀበሌ ስትደርስ ሴት ወንዱ ያለውን ለብሶ ተሽቀርቅሮ ቀበሌውን በተለያዩ መፈክሮች በባለቀለም መብራቶች አጊጦ ጠበቃት። የቀበሌው የኢሰማ ኃላፊ የነበረች ሴት የባለ እጀታ የጣውላ ሰሌዳ ላይ የተጽፈው የተዘጋጁ በመቶዎች የሚቆጠሩ መፈክሮች ለእናቴ እያሳየቻት ምረጭና አንዱን ያዥ አለቻት። እናቴ ቀለል ያለችና በደማቅ ቀይ ቀለም የተሽሞነሞነች መፎክር መርጣ አነሳችና ወደ ሰልፉ ተቀላቀለች። ከለበሰችውም የሚያምር የሀበሻ ቀሚስ ቀን እና ከራሷ ቁንጅና ጋር ተዳምሮ የኦሎምፒክ መክፈቻ ላይ የኢትዮጵያ የሚል ምልክት ሰልፉን የምትመራ ቆንጆ የሀበሻ ሴት ትመስል ነበር። በዕለቱ መስቀል አደባባይ እናቴን በርካታ ሰዎች በግርምትና በአድናቆት ሲመለከቷት ዋሉ። ታዲያ በዚህ ሰሞን ማታ በቴሌቪዥን ደጋግመው እናቴን ከነመፈክሯ ያሳዩት ጀመር። ምን ይሆን ብቻ ዓመት ሙሉ ፎክረውም እናቴን ማሳየት፣ ኢህአፓን ብለውም እናቴን፣ መኢሶንም ብለውም እናቴን፣ ቀይ ሽብር ብለውም እናቴን፣ ጓድ ሊቀመንበር ተናግረውም ሊያበቁም እናቴን ማሳየት፣ ጭራሽ ብሔራዊ ውትድርና ተብሎ ምድረ ወጣት ሲሰለፍ በብሔራዊ ውትድርና አገር አቀፍ አርማ የእናቴ ፎቶ ሆኖ በየቦታው ተለጠፈ። በነጭ ልብስ ተውባ መፈክር ይዛ የቆመች እናቴ የብሔራዊ ውትድርና አገር አቀፍ አርማ ሆነች። የአንድ ጋዜጣ የእናቴ ፎቶ ስር እንዲህ የሚል ጽሑፍ ሰፍሮ ነበር። አብዮታዊት ሶሻሊስት ኢትዮጵያ ነጭ ቀሚስ ለብሳ። እናቴ ታዲያ ለመጀመሪያ አካባቢ በቴሌቪዥን በታየች ቁጥር በቁንጅናዋ የተመረጠች መስሏቸው አባቴ ላይ በኩራት ትነሰነስበት ነበር። ጓዳ ለጓዳ ሲውል ቀለል ሰው አደረገብኝ፣ እግሬ ወጣ ካለ አገር ነው የሚሰግድልኝ ትለዋለች ኮራ ብላ። አባቴ አፉን ሸርመም አድርጎ እዩኝ እዩኝ በማለት ደብቁኝ ደብቁኝ ያመጣል ይላታል። የቅናት ወሬ ነውና ይህ ትልቅ ሆነ ብላ ለመበሳጨት የቴሌቪዥን ደጋግሞ የሚታየውን ምስሏን አተኩራ እየተመለከተች አንዲት ፍሬ ልጅ እኮ ነኝ ትላለች። አባባ ታዲያ ሃሃሃ ብሎ በረጅሙ ይስቅና ሰልፉ ላይማ በመንግስት አንድ ፍሬ ነኝ ነው የምትይው የሚለው ይላታል። ኤዲያ እንዲህ ፖለቲካ ልትጀምር ነው ብላ ወደ ጓዳ ትገባለች። ይሁንና እናቴ እየቆየች በቴሌቪዥን መታየቱና ስለ እርሷ መወራትም ሊደጋገምበት ፈራች። በተለይም ጓድ መንግስቱ ኃይለማርያም መስቀል አደባባይ በትልቁ የተሰቀለውን የእናቴን ፎቶ ለተሰበሰበው ሕዝብ እያሳዩ በደም ፍላት እንደዚህ አይነት ጀግና እናቶች ያሉባት ሀገር በማንም ወመኔ ከሃዲ ስትወረር እንዴት ወንዶች አልጋ ስር ይደበቃሉ? እነዚህም ቦቅቧቃ ወንዳገረዶች ቂጣቸውን በሳንጃ እያሉ ንግግር ካደረጉ በኋላ እናቴ ስጋቷ ከፍ አለ። ስጋቷን ለማስታገስ አረ ይህ መፈክር ምንድነው የሚለው ብላ የተማረ ሰው ጠየቀች። መስከረም 2 ሰልፍ ላይ ይዛ ስለወጣችው መፈክር ተሸክመው ስለነበረው ጽሑፍ ሚያዝያ ላይ ምንድነው ብላ ጠየቀች። ሲነበብላት አመዷ ቡን አለ። ብርክ ያዛት። መፈክሩ እንዲህ ነው የሚለው፦ የአብዮት ጠላቶቻችን ለማደባየት እኛ እናቶች ልጆቻችን ካስፈለገን ባሎቻችን በደስታ እንዘምታለን።